የሚገባው በለይለቱል ቀድር። እናታችን አይሻ ረዲየላሁ ተዓላ አንሃ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ጠይቃቸው ሐቢቢ ሰለላሁ ዐለይሂ ወሰለም አጠር አድርገው ሁላችንም ልንይዘው የምንችለውን ሰጧት። አላሁመ ኢነከ አፉ ቱሒቡል አፍዋ ፈዕፉ ዐኒ። ምላሳችን ላይ ይህንን ልናቋርጥ አይገባም።
አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ብርቅ የሀገሬ ልጆች እንዲሁም ውድ ሀዋ ወሎ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። ያው እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ፣ ግን ጉንፋን ይዞ ቃሌን ይዞኛል። እንግዲህ ጉንፋንም እንዲለቅ ዱዓ አድርጉልኝ ማለት ነው። እናንተንም በያላችሁበት ይጠብቃችሁ። ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ስለ ለይለቱል ቀድር ማወቅ የሚኖርብን ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችሁ ይቆዩ። Like፣ share፣ comment በማድረግ ለምታበረታቱኝም ከልብ ከልብ ነው ማመሰግነው። እናንተም አሁንም ደግሞ አብራችሁኝ እስከ መጨረሻው ቆዩ ብዬ በአክብሮት እጋብዛለሁኝ። ሲቀጥል ኢንሻአላህ አላህ ሱብሓነሁ ወተዓላ ጥመው ከሚጠቀሙት፣ የጀነት በርን ከሚከፈትላቸው እና ወንጀላቸው ሁሉ ከሚማርላቸው ባሮቹ፣ ምርጥ ባሮቹ አላህ ሱብሓነሁ ወተዓላ ያድርገን። እኛም ደግሞ እንግዲህ ከተራቡት ሳይሆን ስራውንም ኢባዳ አድርጎ አላህ የጀነትን በር የሚከፈተልና መልካም ነገሮችን የሚቀበለን አላህ ያድርገው ያድርግልን እላችኋለሁኝ። ለይለቱል ቀድር አላህ ሱብሓነሁ ወተዓላ ይወፍቀን። እንግዲህ ዛሬ ያው 21ኛዋ ቀን አልፋለኝ ማለት ነው። ኢንሻአላህ ለእንግዲህም ከሆነች አላህ ይወፍቀን፣ ካለፈችም ደግሞ አላህ ካገኙትና ለይለቱል ቀድር ከወፈቃቸው ባሮቹ አላህ ያድርገን። ኢንሻአላህ አሁን እስኪ ማወቅ ያለብንን እንስማ ማለት ነውና አብራችሁ ይቆዩ እስከ መጨረሻው ድረስም እንድትቆዩ ያው በአክብሮት እጠይቃለሁኝ።
ለይለቱል ቀድር ልናውቀው የሚገቡ አምስት ነጥቦች። አንደኛው ለይለቱል ቀድር የሚገባው መግሪብ ልክ ስናፈጥር እስከ ሱብሒ ነው። ሱብሒ ብርሃኑ እስከሚወጣ፣ እስከ ፈጅር አዛን ሳይሆን ብርሃኑ እስከሚወጣ፣ ሰማዩ መቀየር እስከሚጀምር። ሱብሓነል ኻሊቅ ረሕመቱ ጌታችን። ሁለተኛው ለይለቱል ቀድር ኢሻን ሶላትንና ሱብሒን ሶላት በጀማዓ መስጊድ ቢሰግድ ይመረጣል። መስጊድ አካባቢያችሁ ያለ ያንን ማድረግ የምትችሉ። ሶስተኛው የሌይል ሶላትን ከኢማሙ ጋር እኩል ጀምሮ እኩል ቢጨርስ ይመረጣል። ያንን ያደረገ ሌሊቱን በሙሉ እንደቆመ ነው የሚቆጠረው። አራተኛው ምን አይነት ምርጥ ዱዓ ነው ልል የሚገባው በለይለቱል ቀድር? እናታችን አይሻ ረዲየላሁ ተዓላ አንሃ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ጠይቃቸው ሐቢቢ ሰለላሁ ዐለይሂ ወሰለም አጠር አድርገው ሁላችንም ልንይዘው የምንችለውን ሰጧት። አላሁመ ኢነከ አፉ ቱሒቡል አፍዋ ፈዕፉ ዐኒ። ምላሳችን ላይ ይህንን ልናቋርጥ አይገባም። አራተኛው ቢኢዝኒላሂ ተዓላ፣ አምስተኛው ረሱል ሰለላሁ ተዓላ ዐለይሂ ወሰለም ለይለቱል ቀድር 10ሩ ቀናቶች ሊገቡ ሲሉ ቀበቷቸውን ያስራሉ፣ ለሌሊታቸው ህይወት ይሰጣሉ፣ ቤተሰቦቻቸውን ይቀሰቅሳሉ። ቤታችሁን መቃብር እንዳታረጉ። ምክንያቱም ዚክር ለቤት ኑር ነው፣ ለቀልብ ኑር ነው። ልብ እንበል፣ ተነዘሉል መላኢከቲ ወሩሕ ብሏል አላሁ ረቡል ዒዛ። ጅብሪል ዓለይሂ ሰላም እና መላይካዎች፣ በጣም ብዙ መላይካዎች ሌላ ስራ ላይ እየተሰማሩ የዛለት office ሰጣቸውና special guest ኣችን ናቸው። በየቤታችን እኛ ጋር visit ያደርጋሉ። በሚመጡበት ሰዓት ልንገኝ የሚገባው አላሁ ተዓላ የሚወደው ስራ ላይ ነው። ነዋፍል ነዋፍል፣ ስግደት፣ ዚክር፣ ቁርአን፣ ዱዓ፣ ይህንን ነው ስጁዳችን ላይ እያለቀስን አላህን ስብሓነሁ ወተዓላ ይቅርታውን መጠየቅ። ለምን የማይሆን ስነ ምግባር ላይ የማይሆን ነገር እያየን የማይሆን ነገር ላይ ካገኙን ይዘው የመጡትን ቢኢዝኒ ረቢሂም ሚን ኩሊ አምሪ፣ አላህን ረሕመትና አምሩን የሚወርደው ነገር በዛለት አላህ የወሰነው ውሳኔ መልካም ኸይር ነገሮች ብቻ ናቸው የሚወርዱት ለእያንዳንዳችን። እያንዳንዳችን ብዙ ችግር አለበት። ያንን ይዘው ነው የሚመጡት። እኛ ግን የማይሆን ሁኔታ ላይ ካገኙን ሳይሰጡ ነው የሚመለሱት። አላህ ይጠብቀን በረሕመቱ በእዝነቱ። መልካም ነገር ብቻ ይዘው ነው የሚመጡት። ስለዚህ እኛ የአቅማችንን ያህል ልንጥር ይገባል። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? መን ቃመ ለይለተል ቀድሪ እዝነቱ።
አሚን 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 ብያለሁኝ። እንግዲህ አላህ ሱብሓነሁ ወተዓላ ለሁላችንም ይወፍቀን። እንግዲህ ያው በመዳም ቤትም ያለንም በስራ busy ትንሆን ይህንን ዝክር ሁሌም ማለት አለብን ማለት ነው። ያው በተቻለንና በሚሆንልን እያመቻቸን ኢንሻአላህ አላህ ሱብሓነሁ ወተዓላ ለይለቱል ቀድር ከሚወፍቃቸው ባሮቹ ያድርገን እያልኩኝ ለሁላችንም ምኞቴን እገልጣለሁኝ። በእውነት በጣም ላቅ ያለች ሌሊት ናት። ይችን ቀን እንግዲህ ማግኘት ማለት ከምንም በላይ መታደል ነው። አላህ ይወፍቀን። ያው ሰራተኛ ሆነን አንዳንዶችም አላችሁ አላህ እንትን ያላችሁ ከመስጊድ ጋር ሰዎቻችሁ ጋር የምትሄዱ፣ እናንተም ደግሞ በያላችሁበት እኛም ደግሞ ቤታችን ሆነን በያለንበት ሁላችንም በዱቃ አንረሳሳ። ዱቃ ምንም የሚያግደው ነገር የለም። የትም ሀገር አወቅኩሽ አወቅሽኝ አይደለም። በቃ ለሙስሊማት ሁሉም ዱቃ ብናድረግ አላህ ሱብሓነሁ ወተዓላ የማንኛችንን ተቀባይ እንደሚያደርግ አናውቅምና ሁላችንም በያለንበት ዱቃ እናድርግ። አልሐምዱሊላህ ይችን ቀን ስንቱ ሰው ፈልጓት ግን ይቺ ቀን ሳያገኛት የተለየ አለ ማለት ነው። እኛ ግን አልሐምዱሊላህ ለዚህ ቀን አብቅቶን ይኸው እዚች ቦታ ላይ እና እዚች ሰዓት ላይ እንገኛለን። አሁንም ደግሞ ለወደፊትም እየተመላለሰ የምንጦመውን አላህ ያድርገን። በቤተሰቦቻችን በእርጋታ አገራችን ላይ አላህ ሱብሓነሁ ወተዓላ የሚፈልገውን ሁሉ እያደረግን፣ አላህ ከከለከለው ከመጥፎ ነገር ርቀን አላህ ከሚወደውና ከመልካም ነገሮችን ሁሌ እየተገበርን የምንኖር አላህ ያድርገን። ቀልባችንን በዝክር አላህ ሱብሓነሁ ወተዓላ ያርጥብልን። ዝክር ማለት ወላሂ ነው የምላችሁ ለእኛ ትልቁ ነገር አስፈላጊያችን ነው ማለት ነው። አለበለዚያ ልባችን ከደረቀ ምንም ነገር ደስታ ምንም ነገር የለንም። አላህ ቀልባችን ያርጥብልን በዝክር እሱን በማውሳት በመልካም ነገሮችን በመስራት አላህ ሱብሓነሁ ወተዓላ ወደዛ ያመላክተን እያልኩኝ ለሁላችንም እንግዲህ ምኞቴን እገልጣለሁኝ። በያለንበት በዱዓ እንበርታ። አላህ ለይለትን ቀድር ከሚወፍቃቸው ባሮቹ ያድርገን። ጡመው ከተራቡት ጡመው ብቻ ከሚውሉት ሳይሆን ጥቅሙንም ሀጅሩንም ወንጀላቸውም ከሚማርላቸው አላህ ሱብሓነሁ ወተዓላ ምርጥ ባሮቹ ካላቸው ያድርገን። ሰው ተሳሳች ነው፣ ብዙ ነገር እናጠፋለን፣ ብዙ ነገር። እኛ ግን በሌላ ነገር busy ሳይሆን እስኪ አላህ ባዘዘን ነገር ሁሌም busy የምንሆን አላህ ያድርገን። Busy መሆን ያለብን አላህ በሚወደው ላይ ነው። አላህ በሚጠላው ነገር ላይ እኛ እርቀን ጭራሽ መስማትም ማየትም አላህ ሱብሓነሁ ወተዓላ ይጠብቀን ማለት ነው። መጥፎ ነገርን ከማየትም ከመመልከትም ከመስራትም አላህ ይጠብቀን። ወደ መልካም ነገር አላህ ሱብሓነሁ ወተዓላ እሱ ያቀናውን ማንም ሊያጠማው አይችልም። እሱም ደግሞ ያጠመመውን ማንም ሊመልሰው አይችልም እና አላህ ሱብሓነሁ ወተዓላ ወደ መልካም ነገር ይምራን እላችኋለሁ። ያው እንግዲህ ዛሬ ጉንፋን ይዞኝ ወላሂ ቃሌን ያው ይዞኛል ይሰማል ብዬ ተስፋ አለኝ እና አብሽሩልኝ። ያለንበት አላህ ይጠብቀን፣ አገራችንንም ሰላም ያድርግልን። በየቦታው የሚሰቃዩ ወገኖቻችንን በየሀገሩ የሚሰቃዩ በገዛ ንብረታቸው በገዛ ቤታቸው የሚሰቃዩትን ሁሉ አላህ ሱብሓነሁ ወተዓላ ረህመቱን እንዳወርድልን በዚህ በተወደደ ወራትና በዚህ በተወደደች ከሁሉም በላይ በምትሆነው ቀናቶች እንግዲህ በ10 ቀናቶች ውስጥ ነው ያለነው። አልሐምዱሊላህ ለዚህ ቀን አድርሶን ማለት ነውና ሁላችንም ዱዓ እናድርግ ማለት ነው። በየቦታው የሚሰቃዩ ሙስሊም ውድ ሀገራችን ልጆች በአጠቃላይ በብዙ ሀገር የሚሰቃዩ አሉ። በአገራቸውም ላይ ሙስሊም ስለሆኑ ብቻ የሚሰቃዩ የሚመቱ አሉ። በዚያም ደግሞ ኢትዮጵያዊ በመሆናቸው በስደትም ላይ በሀገራችን ላይ ደግሞ አላህ ሱብሓነሁ ወተዓላ እስበስን ግጭት አላህ ያንሳልን፣ ፍቅርን አላህ ይንዛልን በሀገራችን ላይ እና አገር ሰላም ስትሆን ነው። አሁንም ደግሞ አገራችንን አላህ ሱብሓነሁ ወተዓላ ሰላም ያድርጋት። በዚች በተወደደች ሁላችንም ዱዓ እናድርግ ማለት ነው። የኛ ሀጃ ተቆጥሮም አያልቅም። ነገር ግን ለእኛ የሚጠቅመንን አላህ ሱብሓነሁ ወተዓላ ከኛ የበለጠ ያቅልናል። የምንፈልገውን ሁሉ ገደብ አይኖረውም። የምንፈልገውን ሁሉ እንጠይቀው። አላህ ሱብሓነሁ ወተዓላ እኛን የፈለግነውን ሁሉ ቢያደርግልን ምንም የሚጎልበት ነገር የለምና እኛ ግን ዱዓችን ተቀባይነት የሚኖረው ምን ምን መስፈርቶች እንደምናሟላ አውቀን ሁላችንም በዚህ ወደ አላህ ስብሐነ ወተዓላ ልንቃረብ ይገባል። እኛ ስንዝር ስንቀርበው እሱ በክንድ፣ እኛ እየተራመርን ከሆነ እሱ እየሮጠ እርቀት ምንም የማይገድበው ነው እና ለእኛ ቅርብ ነው እና ዱዓ እናድርግላችኋለሁ። ሀገራችንን ሰላም ያድርግልን። ወላሂ ከምንም በላይ ብቻ የእኛ ሀጃ ተዘርዝሮ አያልቅም። በመልካም ነገር ከሆነ አላህ ስብሐነ ወተዓላ ሁሉንም ያደርግልናል። ምንም የሚጎለው ወይም የሚያቅተው ነገር የለም። አላህ ሁን ያለው ይሆናል። መልካምን ነገር ያቅርብልን። እስበስን ግጭት፣ እስበስን ግድያ፣ ወንድም ወንድሙን፣ እህት እህቷን፣ ወንድም እህቱን፣ እናቱን አባቱን ከመግደል አላህ ስብሐነ ወተዓላ ይጠብቀን። ከመወናጀል፣ አንድን ሰው ከማስቀየምም፣ እኛም ደግሞ በሰው ሰበብ እኛ ከምንቀየም አላህ ስብሐነ ወተዓላ ይጠብቀን። እንግዲህ ወላሂ ድምጤ ያው ያዝ ያዝ እያደረገኝ ነው እና ፍቅርን በሁላችንም ላይ ያላብሰን። የአላህ ስብሐነ ወተዓላ እዝነት፣ በረከት፣ መልካም ነገሮችን ሁሉ ለእኛ አላህ ስብሐነ ወተዓላ ይወፍቀን። ከምንም በላይ ደግሞ አንድ ለሌላዋ ጓደኛዋ ዱዓ ስናደርግ ነው አላህ ስብሐነ ወተዓላ ከምንም በላይ ለእኛም ያደርግልናል፣ ለዛችም ደግሞ ለተደረገላት አላህ ስብሐነ ወተዓላ ሊያደርግላት ስለሚችል ሁላችንም የምንፈልገውን ያችን እህታችን ትፈልገዋለች እና ለሁላችንም ዱዓ እናድርግ እያልኩኝ ይኸው እንግዲህ አብራችሁኝ እስካሁንም ስለቆያችሁ ከልብ ከልብ ነው የማመሰግነው። Like ማድረጋችሁን አትርሱ። በ comment ም ደግሞ የምታበረታቱኝ ውድ ብርቅዬ የሀገሬ ልጆች ከልብ ከልብ ነው የማመሰግነው እና ምንም እንደምላችሁ ብቻ አላውቅም። አልሐምዱሊላህ ለዚህ ቀን ያደረሰን ጌታ፣ በዚህ ዕለት ይህንን ጦማቸውን መጦም እየፈለጉ ግን እዚህ ሰዓት ያልደረሱ ስንት ወገኖቻችን አምና አብረውን እኛ ጋር የጦሙ ነገር ግን ዘንድሮ ከኛ ጋር ያጠናቸው በጣም ብዙ ናቸው። መጦም እየፈለጉ ግን ታመው ሆስፒታል የሚኖሩ ስንት አሉ። እኛ ግን አልሐምዱሊላህ ሙሉ አካላታችንን ሰጥቶን ለዚህ ቀን አድርሶን አላህ ስብሐነ ወተዓላ ሙስሊም አርጎ ፈጥሮን ሙስሊም አርጎ እንዲገለን ደግሞ ሁላችንም በያለንበት ዱዓ እናድርግ። ሙስሊም ሁነን መፈጠራችን ብቻ ሳይሆን ሙስሊም ሁነን አላህ ስብሐነ ወተዓላ ይግደለን። ላኢላሃ ኢለላህ ብለን እንደተወለድ አሁንም ደግሞ በላኢላሃ ኢለላህ ይህች መሬት የምንሰናበት አላህ ያድርገን። ሁላችንም ሀጅ ነን። ሞትን ማንም ይጎነጫታል። ማንም ማንም የሚቀር የለም። አላህ ግን እሱ የሰጠንን ሩህ እሱ ብቻ ይውሰዳት፣ በምንም ሰበብ እንዳይወስድብን፣ በሰው በመጥፎም ነገር ሳይሆን አላህ በሚወደውና አላህ በሚፈቅደው እሱ ነፍስያችን መጨረሻችንን እንዳሳምርልን በየለንበት ዱዓ እናድርግ። ወንጀላችንን አላህ ይማረን እያልኩኝ እንግዲህ ያው ሁላችን በዱዓ እንረሳሳ የምለው ነገር እንግዲህ ሁላችንም በርቀት እርቀት አይወስነውም። ቋንቋ፣ ብሔር፣ ምንም ምንም አላህ ስብሐነሁ ወተዓላ በማንኛውም ቋንቋ ብንለምነው ይሰማናል ማለት ነውና እኛም በምንችለው በአረብኛ ሆነ በፈልግነው ቋንቋ እኛም ደግሞ ዝክራችንን አላህን ሁሌ በማውሳትና መልካም ነገርን በመጠየቅ እንበርታላችኋለሁ። እንግዲህ ዝክራችንን ደግሞ ያው እንቀጥል። አብሽሩልኝ። ቁርአንም ስትቀሩ ሶላትም ስትሰግዱ ሁሌም ልባችን አፋችን ብቻ ሳይሆን የሚናገረው ልባችን በልባችን ሙሉ አላህ ስብሐነሁ ወተዓላ ያድርግልን ማለት ነው። በአፋችን እየተናገር ነው፣ ግን በቀልባችን ከሌለ ምንም ፋይዳ የለውም። አላህ ሁሉንም ያግራልን እላችኋለሁኝ። አሁንም ደግሞ ጡመው ከሚፈቱት ያድርገን። ለወደፊት ደግሞ ከቤተሰቦቻችን ጋር አላህ ስብሐነሁ ወተዓላ ስደትን በቃ ብሎ በቤታችን የምንጦም ረመዳንን ከቤተሰብ ጋር የምናሳልፍ አላህ ያድርገን እያልኩኝ በዚሁ እንግዲህ የዛሬውን ቪዲዮ በዚህ አጠናቅቃለሁ። ለቀጣውም ደግሞ ኢንሻአላህ በመልካም ነገር ሁላችንንም ያገናኘን እያልኩኝ በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።